ረሱል ዓለይሂ ሰላቱ ወሰላም መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር። ነዓም ደስተኞች ነን። ለሁል ሐምዱ ሽኩር፣ ጌታችንን እናመሰግነዋለን። ረሱልን ዓለይሂ ሰላቱ ወሰላም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እህታችን አሲያን እንደሰማችኋት የአህባሽና የሶፍያ ሁራፋት ኢድ የሆነውን መውሊድ ያላከበረ ነብዩን የማይወድ ነው ብላለች። ለመሆኑ ሶሃቦች ነብዩን ስለማይወዷቸው ነው መውሊድ በዓል እያሉ ሲያጨበጭቡ ሲዘሉ ያልነበረው? ነብዩ መሐመድ ዓለይሂ ሰላቱ ወሰላም በሺዎች የሚቆጠሩ ሶሃቦች ነበሯቸው። እነዚህን እንተዋቸውና 10ሩ በጀነት የተመሰከረላቸው ሶሃቦች አሉ። ለምንድን ነው እነዛ ሶሃቦች የመውሊድን ኢድ ያላከበሩት? እንደው ነቢያችን ዓለይሂ ሰላቱ ወሰላም ታዋቂ ዝነኛ የሆኑ ሰሃቦች አሏቸው። ለምሳሌ እንደነ ቢላል ኢብኑ ረባህ፣ እንደነ ካሊድ ኢብን ወሊድ፣ እንደነ ሙዓውያ ኢብን አቢ ሱፊያን። ሙዓውያ ብን አቢ ሱፊያን ረዲየላሁ ዐንሁ ወአርዳሁም የወህይ ጸሐፊ የነበረ፣ ምድራችን አይታው የማታውቀው ንጉስ እየተባለ የሚነገርለት መንግስት የነበረው ሶሃቢይ ነው። በመንግስቱ ለምንድን ነው የነብዩ መሐመድ ዓለይሂ ሰላቱ ወሰላም መውሊድ እንዲከበር ያላደረገው? ለማንኛውም መውሊድ እንዲከበር ያደረጉት እነማን እንደሆኑ መረጃ ላሳያችሁ።
የመውሊድ ፈቃድ ትክክለኛ ከነብዩ ይዘው የመጡት ሰይዱል ባእና ሰይድ ሙጃሂዱ ናቸው። እኒህ ሁለቱ ናቸው።
መረጃውን እንደሰማችሁትና እንደታዘባችሁት ነው። የነብዩ መውሊድ ኢድ ተደርጎ እንዲከበር ለሶሃቦቹ አልተፈቀድም። የተፈቀደው ለማን ነው? ሰይድ በአና ሰይድ ሙጃሂድ ለተባለ ሰው። እንግዲህ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ለሶሃቦቻቸው ለኡማቸው ሳይፈቅዱ የፈቀዱት ለማን ነው? ለሰይድ በአና ለሰይድ ሙጃሂድ ለሚባል። ታስታውስ ከሆነ ባለፉት 2 ዓመትና 3 ዓመት በፊት በመውሊድ ዙሪያ መረጃ ስነግራችሁ በሀገራችን ኢትዮጵያ መውሊድ መከበር የጀመረው በ1756 ሰይድ ሙጃሂድ የተባለ ሰውዬ በወሎ ክፍል ሀገር፣ ደቡብ ወሎ ክፍል ሀገር አልብኮ የሚባል አገር ላይ ሰይድ ሙጃሂድ የተባለ ሰውዬ ነው መውሊድ ማስከበር የጀመረው። ይህ ሰውዬ ከመካ የመጣ አፈር አለኝ እያለ ማህበረሰቡን ሲያጭበረብር ሲያጃጅል የነበረ፣ የሶፊያ ሁራፋት ሲያራምድ የነበረ ሁራፋት የሆነ ሰውዬ ነው ሰይድ ሙጃሂድ የተባለው ሰውዬ ማለት ነው። ሰውየውን ሰምታችኋል። ይሄ ሰውዬ ከነብዩ አስፈቅዷል ነው ያለው። በነገራችን ላይ ነብዩ ፍቃድ አይሰጡም። ፍቃድ የሚሰጠው አላህ ነው። አምላካችን አላሁ ሱብሃነሁ ወተዓላ ለህዝበ ሙስሊሙ ለኡማ የሚሆን የኢድ ፍቃድ የኢድ አልአድሃ እና የኢድ አልፈጥር ነው የተሰጠው። በነገራችን ላይ ኢድ ብሎ ማለት አላህ የሚመለክበት ነው። Okay፣ አንድን ቀን ኢድ አድርገን የምንይዘው አላህ ሊመለክበት ብቻና ብቻ እንጂ አላህ የፈጠራቸውን ቀናቶች አንስተን ይሄ ለነብዩ ነው ማለት አይቻልም። ነብዩ ሰው ናቸው። ነብዩ ቀን አልፈጠሩም፣ ጊዜ አልፈጠሩም፣ ዘመን አልፈጠሩም፣ ሰከንድ አልፈጠሩም። ምድርንም ሰማይንም ጊዜንም ዘመናትንም ሰከንድንም ሰዓታትንም፣ okay፣ micro ሰከንድንም የፈጠረው አምላካችን አላሁ ሱብሃነሁ ወተዓላ ነው። እነዚህን ዘመናት፣ እነዚህን ጊዜያት፣ እነዚህን ሰዓታት፣ እነዚህን ቀን የምንሰጠው ለአላህ ብቻና ብቻ ነው። ቀን የአላህ እንጂ የነብዩ አይደለም። ስለዚህ አላህ ከፈጠራቸው ቀናቶች መካከል አንዱን መርጦ የነብዩ የተወለደበት ነው ማለት አይቻልም። ተግባብተናል። ስለዚህ ከቀናቶች መካከል አንድን ቀን መርጦ ለሰዎች በዓል ማድረጊያ መስጠት ይህ የኦርቶዶክስ አስተምሮ ነው። ለዚህ ነው ብዙ ጊዜ ነግራችሁ ከሆነ በእስልምና ውስጥ ያሉ ምንፍቅናዎች ከካዲያን ከካፊሮች የሚመጡ አስተሳሰቦች አሉ። ለምሳሌ የሶፊያ ሁራፋት ብዙ ከኦርቶዶክስ የተኮረጁ ናቸው። በኦርቶዶክስ ቤተ እምነት ብትሄዱ ኢየሱስ የተገረዘበት ቀን እንደ በዓል ተደርጎ ምን ይደረጋል? ይከበራል። የተወለደበት ቀን ይከበራል። ማርያም የተወለደችበት ቀን ይከበራል። ስለዚህ በኦርቶዶክስ እምነት ለሰውም okay ለመላእክትም ለንጉስም ቀን ይሰጣል። Okay፣ የሚኒሊክና የአፄ ዮሐንስ ክብረ በዓል እንዳለ አታውቁም? በኢትዮጵያ ኦርቶዶክስ ቤተክርስቲያን ለምኒልክ ቀን አለው፣ ለአፄ ዮሐንስ ቀን አለው፣ አመታዊ በዓል የሚከበርበት፣ ለማርያም ቀን አለት፣ ለኢየሱስ ቀን አለ፣ ጻድቃን ተብሎ የሚሰጣቸው ቀን አለ፣ መላእክት ተብሎ ለመላእክት የሚሰጥ ቀን አለ። ታዲያ ሶፍያ ኩራፋትና የአህባሽ ኩራፋት ከኦርቶዶክስ ምን ተለያችሁ? አላህ የፈጠረውን ቀን ለሰው አሳልፋችሁ እየሰጣችሁ፣ ነቢያችን ሰው ናቸው፣ አይጠቅሙም፣ አይጎዱም። መውሊድ ቢድዓ ነው ስንል ቢድዓ ብሎ ማለት በእምነት ላይ መጨመር ነው። በእምነት ላይ መጨመር ምን አይነት ክፋት እንደሚያስከትል የስላሴን doctrine ማየት ትችላላችሁ። የክርስትናውን ዓለም ማየት ትችላላችሁ። ወንጌል ኢየሱስ ክርስቶስን ነብይ ነው፣ የአምላክ መልእክተኛ ነው፣ ሰው ነው ይላል እንጂ ፈጣሪ ነው አምልኩት አይልም። ነገር ግን ሰዎች አምጥተው አረ ፈጣሪ ነው ኢየሱስ የሚል ነገር ጨመሩበት። ስላሴ የሚል ነገር ጨመሩበት። ማርያም የፈጣሪ እናት ናት የሚል ጨመሩበት። ቢዲአ አስከፊነቱን ከክርስትናው ዓለም ተማሩ፣ ከስላሴ ተማሩ። ማርያምን አንስተው የፈጣሪ እናት አድርገዋታል። ኢየሱስን አንስተው ፈጣሪ አድርገውታል። የቢዲአን ክፋት በዚህ ተማሩ ብለን ተናገርን። መውሊድ ቢዲአ ነው ሲባሉ እንደ ቁጣ ያደርጋቸዋል። በነገራችን ላይ መውሊድ ቢዲአ ነው ሲባሉ የማይሰሙት ሰዎች አይፈረድባቸውም። ምክንያቱም የሶፊያ ሁራፋት ሼሆቻቸው የሞተ ቀሰቀስን፣ የጣሊያን ሄሊኮፕተር ጣልን፣ ተአምራት አደረግን የሚሉ የማያፍሩ፣ እኔ በነገራችን ላይ እንደ ሶፊያ ኹራፋት ሼሆች የማያፍር እዚህ ምድር ላይ ሰው አይቼ አላውቅም። በቃ የጴንጤ ሐሰተኛ ነብይ ይበሏቸው። ተአምራት እናደርጋለን እኮ ነው የሚሉት እኮ። በእስልምና እምነት ተአምር የሚያደርገው ነብይ ብቻ ነው። አንድ ነብይ ተአምር የሚያደርገው ህዝቡ ከሃዲ ስለነበረ ከሃዲው ህዝብ ያን ነብይ አምኖ እንዲቀበል ነው። የነብዩን እውነተኝነት ከአላህ ዘንድ እንዲረዳ ነው። እነዚህ ሰዎች አማኝ ህዝብ መካከል ተቀምጠው ተአምራት አደርጋለሁ ብሎ በህዝቡ ላይ የሚያጭበረብሩ ውሸታሞች ናቸው። እንዴ ነቢያችን ዓለይሂ ሰላቱ ወሰላም እኮ ሙታን አስነስተዋል። እንዴ ሙታን አስነስቻለሁ አላሉም እኮ ነብዩ መሐመድ ዓለይሂ ሰላቱ ወሰላም። የሶፍያ ኹራፋት ሼሆች ግን ሙታን አስነስተናል የሚሉ ናቸው። የማያፍሩ የማያፍሩ። ለምሳሌ የሶፍያ ኹራፋት ተአምራት የሚሉት ከራማ ነው የሚሉት፣ ሙዕጂዛ እንዳይሉ፣ ሙዕጂዛ የተሰጠው ለነብይ እንጂ ለማንኛውም ሰው ነው እንዳይባሉ ሙዕጂዛ የሚለውን ከራማ በሚል ቀየሩት። እኔ ነብዩን የማያከብሩ፣ ራሳቸውን ከነብዩ እኩል የሚያደርጉ፣ ከነብዩ እኩልማ ተውት፣ ከነብዩ በላይ የሆኑ የሶፍያ ኹራፋት መሻይሆች አሉ። ከነብዩ በላይ የሆኑ፣ አላህን የማይፈሩ፣ የአላህ ሚኒስቴር የሚሉ፣ አላህ ጋር ነበርኩ አደም ሲፈጠር የሚሉ፣ እኔ እነዚህ ሰዎች ማለት ነው ሙተው ከስራቸው ተገናኝተዋል። ነገር ግን እነሱ ያፈሩት አረም ትውልድ ነው። ዛሬ ሼሆቹን ለምን ትነካላችሁ የሚሉ፣ በአላህ ማንነት ላይ፣ በነብዩ ማንነት ላይ፣ በኡማው ላይ፣ በእስልምና ላይ የሚጫወቱ፣ የሚስቁ፣ የሚሳለቁ፣ even እንኳ የማያፍሩ ናቸው። ሱብሓነላህ። እኔ እንጃ የሰው ልጅ አቅል ከምን እንደተሰራ ማለት ነው። በነገራችን ላይ መውሊድ ቢዲአ ነው ተብለው በመረጃ ተነግሯቸው ያስጀምሩት ሺዓዎች ናቸው በግብፅ ሀገር። ቀጥሎም በሀገራችን ያስጀመረው ሰውዬ ሰይድ ሙጃሂድ የተባለ በ1756 እስከ ዛሬ 260 ዓመት በፊት ነው። ይህ ነገር ከሰሃቦች ቢገኝ ኖሮ ከጥንት ጀምሮ ይኖር ነበረ። ተው ሲባሉ አመት በመጣ መውሊድ እያሉ የሚያዘጠዝጡ ሰዎች ከዚህ ቢዲአ የማይወጡት ለምንድን ነው? የሶፊያ ኹራፋት ሼሆቻችሁ ተአምራት አድርጓል ብለው ስለሚያምኑ ነው። አስባችሁታል? አሁን ወሎ አካባቢ ብትሄዱ የሶፊያ ኹራፋት የጣሊያንን ሄሊኮፕተር ጣለ፣ ሙታንን አስነሳ፣ እንደዚህ ያደረገ ተብሎ የሚነገረውን ኹራፋት አሜን ብለው የሚያምኑ፣ እውነት ነው ብሎ የሚያምኑ ሰዎች አሉ። መውሊድ በየዓመቱ ማክበሩ በጣም simple ነው ለነሱ፣ በጣም በጣም ቀላል ነው። ምክንያቱም ሼሆቻቸው ተአምራት አድራጊዎች ናቸዋ። ሱብሃነላህ። ከመውሊድ አክባሪ የምንረዳው መውሊድን የሚያከብሩት የሶፊያ ኹራፋት ሼሆቻቸውን ተከትለው እንጂ ሶሃቦችን ተከትለው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በሺ የሚቆጠሩ ሶሃቦች አሏቸው። ከዛም የሚገርመው የስጋ ዘመዶቻቸው፣ አጎቶቻቸው፣ የአጎቶቻቸው ልጆች፣ ለምሳሌ አጎታቸው አባስ ብን አብዱል ሙጠሊብ፣ የአጎታቸው ልጅ አብዱላህ ብን አባስ፣ የአክስታቸው ልጅ ዙቤር ብን አዋም፣ የዙቤር ብን አዋም ልጅ አብዱላህ ብን ዙቤር በጣም ታዋቂ ሰዎች ናቸው። እነዚህ ሰዎች መውሊድ አላከበሩ። የሚገርመው ነገር የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ልጃቸው፣ የልጃቸው ባል፣ የስጋ ዘመዶቻቸው በሂጅራ ኢትዮጵያ መጥተው ነበረ። Okay፣ ታዲያ ለምንድን ነው መውሊድ ማክበርን ከነቢዩ ዓለይሂ ሰላቱ ወሰላም ዘመዶችና ሶሃቦች ያላገኘ ነው? የኢትዮጵያን ምድር ረግጠዋል። የነቢዩ ዓለይሂ ሰላቱ ወሰላም ልጆች፣ ያክስታቸው ልጆች፣ ዘመዶቻቸው፣ ሶሃቦች ማለት ነው። Okay፣ እነ ኡስማን ኢብን አፋን መጥተዋል ኢትዮጵያ ላይ። ሀሳቤን ሳጠቃልለው አሲያ ቁርአን ትቀራለች፣ አይታችኋታል፣ ታዝባችሁማል። ቁርአን መቅራቷ ግን ከሶፍያ የኹራፋት ሼሆች አላዳናትም። ቁርአን የምንቀራው ከኹራፋት፣ ከውሸት፣ ከስህተት፣ ከምንፍቅና ለመዳን ነው የምንቀራው። ቁርአን ከኹራፋት፣ ከስህተት፣ ከምንፍቅና ካላዳነን በነገራችን ላይ ዋጋ የለውም። Okay፣ አሲያ የወሎ ሰው ናት። በነገራችን ላይ ወሎ የሽርክ መናኸሪያ ነው። ከወሎ አልፎ ሽርክ በጉራጌ፣ በስልጤ፣ በኦሮሚያ አለ። I think አሲያ ካልተሳሳትኩኝ የወሎ ሰው ናት። ከወሎም አልፋ ድሬ አካባቢ የነበረች ሰው ናት። ድሬም ደግሞ እንደዚሁ የሽርክ መናኸሪያ ነው። ይሄ ድሬ ሼህ ሁሴን የሚባልበት፣ ጥንቁልና የሚሰራበት፣ ለፕሮቴስታንት ሚሽነሪ የተጋለጠ አካባቢ ነው። አካባቢ ይሄ የሆነበት ምንድን ነው? የሶፊያ ኹራፋት በሚያደርጉት ሽርክ ስራ ነው። ለማንኛውም ከሽርክ ውጡ። ሽርክ ተው ስትባሉ አትናደዱ። ሞኝ ሲመክሩት የበለጡት ይመስለዋል አሉ። እና ለማንኛውም መውሊድ የተገኘው ከሰይድ ሙጃሂድ እንጂ ከአላህ፣ ከነብዩ፣ ከሰሃቦቻቸው አይደለም። እኛ ደግሞ የሶፊያ ኹራፋት የሚያመጡትን ሐሰት እናጋለጣለን እንጂ አሜን ብለን ተከተል አንዘልም። ይህን ይመስላል። Share አድርጉት።